ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። አሁንም ሊቨርፑልን በተመለከቱ ዘገባዎች ተመልሼ መጥቻለሁ። በዚህ ሰዓት የምንመለከታቸው አስቶን ቪላዎች በሃርቪ ኤሊየት ዙሪያ ከሊቨርፑል ጋር ንግግር ጀምረዋል እየተባለ ይገኛል። እንደዚሁም ሊቨርፑሎች ለማቴታ ጥያቄ ሊያቀርቡ ተዘጋጅተዋል እየተባለ ይገኛል። በተጨማሪም ሉዊስ ዲያዝን የተመለከተም ዘገባም ይኖረናል። እስከ መጨረሻው ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። Subscribe፣ like፣ share እያደረጋችሁም የቻናሉ ቤተሰብ እንድትሆኑም በአክብሮት እጠይቃለሁ። አሁን በቀጥታ ወደ ያስኩላችሁ ዘገባዎች እገባለሁ። በመጀመሪያም የምንመለከተው ሉዊስ ዲያዝን የተመለከተውን ዘገባ ይሆናል። እንደ ሞንዶ ዲፖርቲቮ እና ቢልድ ዘገባ ከሆነ እንግዲህ የባየር ሙኒኩ አሰልጣኝ የሆነው ቪንሰንት ኮምፓኒ ሉዊስ ዲያዝን በ video call አነጋግሮታል እየተባለ ይገኛል። ዘገባውም አያይዞም እንደተናገረው ከሆነ እንግዲህ ባርሴሎናዎችም ይህንን አውቋል። በዚህም እንግዲህ ስጋት ውስጥ ገብተዋል እየተባለ ይገኛል። እንደሚታወቀው እንግዲህ ባርሴሎናም ባየር ሙኒኮችም ይህንን ተጫዋች ለማስፈረም ከፍተኛ ፍላጎት አላቸው። ቀደም ሲልም እንግዲህ ባርሴሎናዎች ቀድሞ ነበረ ለሊቨርፑል ለዚህ ተጫዋች ለማስፈረም ጥያቄ አቅርበው የነበረው። ነገር ግን ደግሞ ሊቨርፑሎች ጥያቄያቸውን ውድቅ አድርገዋል። ከዛ በኋላም እንግዲህ ባየር ሙኒኮችን በተመሳሳይ መልኩ ሉዊስ ዲያዝን ለማስፈረም ለሊቨርፑል ጥያቄ አቅርበው ነበረ። ያንንም ጥያቄያቸውንም እንግዲህ ሊቨርፑሎች ውድቅ አድርገዋቸዋል። ነገር ግን ባየር ሙኒኮች በዚህ ነገር ተስፋ አልቆረጡም። አሁንም እንግዲህ ድጋሚ ጥያቄ ለማቅረብ እየተዘጋጁ ይገኛል ነው እየተባለ የሚገኘው። ሊቨርፑሎች እንደሚታወቀው እንግዲህ ከዚህ ተጫዋች ቢያንስ ቢያንስ 80 ሚሊዮን ዩሮ ይፈልጋሉ እየተባለ ይገኛል። በቀጣይ ደግሞ ባየር ሙኒኮች ምን አይነት ጥያቄ ይዘው የሚመጡ እንደሆነ እንግዲህ አብረን የምንመለከተው ይሆናል። ነገር ግን በጣም ከፍተኛ ፍላጎት አላቸው። በዚህ የክረምቱ የዝውውር መስኮትም እንግዲህ ቀዳሚ target ኣቸው ሉዊስ ዲያዝን ማስፈረም ነው ነው እየተባለ የሚገኘው። ከባርሴሎናና ከባየር ሙኒክ በተጨማሪም እንግዲህ የሳውዲ ክለብ የሆነው አልናስርም እዚህ ተጫዋች ላይ ፍላጎት እንዳለው እንግዲህ የተለያዩ መረጃዎች ሲዘግቡ ነበርና ምናልባትም በቀጣይ ቀናቶች ወይም ሳምንታት ውስጥ እንግዲህ የተለያዩ ጥያቄዎች ለሊቨርፑል ሊቀርቡ ይችላሉ። አንዳንድ መረጃዎች እንደወጡት ከሆነ እንግዲህ ሊቨርፑል የአልናስርን ጥያቄ እየተጠባበቁ ይገኛል ነው እየተባለ የሚገኘው። ምክንያቱም እንግዲህ አልናስሮች የሳውዲ ክለቦች እንግዲህ ከፍተኛ ገንዘብ ይዘው እንደሚመጡ ይታመናልና በዛም አማካኝነት እንግዲህ ምናልባት እንኳን ወደ ሳውዲ ሊግ ባይሄድ ራሱ ለባየር ሙኒክና ለባርሴሎና እንግዲህ ከፍተኛ ክፍያ ከፍለው እንዲወስዱ ሊያስደርግ የሚችልበት እድል አለ እየተባለ ይገኛል። በዚህ ዙሪያ እንግዲህ ያላችሁን አስተያየት እንዳለ comment section ላይ በመጻፍ አሳውቁኝ። ሌላኛው የምንመለከተው ዘገባ ደግሞ Empire of the Kop ይዞት የወጣውን ይሆናል። እንደ Empire of the Kop ዘገባ ከሆነ እንግዲህ ሊቨርፑሎች ለክሪስታል ፓላሶች በጄን ፊሊፕስ ማቴታ ዙሪያ ጥያቄ ሊያቀርቡ ተዘጋጅተዋል ነው እየተባለ የሚገኘው። ዘገባውም አያይዞም እንግዲህ ለዚህ ተጫዋች ከ50 እስከ 60 ሚሊዮን ዩሮ ለማቅረብ ተዘጋጅቷል ነው የሚባለው። በፓውንድ ስንቀይረው እንግዲህ ከ43.3 ሚሊዮን ፓውንድ እስከ 52 ሚሊዮን ፓውንድ ድረስ ለማውጣት ተዘጋጅቷል እያለን ይገኛል። ሌኪፕ እንግዲህ ከዚህ በፊት ይዞት በወጣው ዘገባ መሰረት ሊቨርፑሎች ከተጫዋቹና ከተጫዋቹ ተወካይ ጋር በፓሪስ መገናኘታቸውን ዘግቦ ነበርና በዛ ሰዓትም እንግዲህ አንድ የነገርኳችሁ ነገር ቢኖር ምንድን ነው፣ ብዙ ጊዜ ክለቦች እንደዚህ አይነት ግንኙነትን የሚፈጥሩት እንግዲህ በተጫዋቹ ላይ ሙሉ እምነት ሲኖራቸው ነውና ምናልባትም በቀጣይ ቀናቶች ሊቨርፑሎች ጥያቄ ሊያቀርቡ ይችላሉ ስላችሁ ነበረ። አሁን ላይ እንግዲህ እንደ Empire of the Kop ዘገባ ከሆነ ደግሞ ይህንን ጥያቄ ለማቅረብ ተዘጋጅቷል ነው እየተባለ የሚገኘው። ነገር ግን ብሩ ላይ እንግዲህ በጣም ትንሽ ልዩነት አለ። ምክንያቱም ሌኪፕ ከዚህ በፊት ይዞት በወጣው ዘገባ መሰረት እንግዲህ ኤሲ ሚላኖችም እዚህ ተጫዋች ላይ ፍላጎት አላቸው እና ይህን ተጫዋች ማስፈረም የሚፈልጉ ከሆነ ወደ 30 ሚሊዮን ዩሮ ወይም ደግሞ ወደ 26 ሚሊዮን ፓውንድ ድረስ ሊያስወጣቸው ይችላል የሚል ዘገባ ይዞ ወጥቶ ነበርና ይህንን ዘገባ ስንመለከተውና አሁን Empire of the Kop ይዞት የወጣውን ስንመለከተው እንግዲህ በጣም ልዩነት አለው። ቢያንስ የ20 ሚሊዮን ዩሮ አካባቢ ልዩነት አለው በዚህ በሁለቱ ዘገባዎች መካከል። እና ሊቨርፑሎች ምናልባትም እንግዲህ 50ና 60 ሚሊዮን ዩሮ ለዚህ ተጫዋች ያወጣሉ ብዬ እኔ በግሌ አልገምትም። ምክንያቱም እንግዲህ ቢመጣ ራሱ የሊቨርፑል የመጀመሪያው ተመራጭ 9 ቁጥር ተጫዋች ይሆናል ብዬ አላምንም። ምክንያቱም በዚህ ሰዓት እንግዲህ ሊቨርፑሎች ከአሌክሳንደር ኢሳቅና ከሁጎ ኢኪቲኬ ጋር ስማቸው እየተያዘ ነው የሚገኙና ከሁለት አንዱ ሊቨርፑልን ይቀላቀላሉ ተብሎ ይጠበቃል እና ከሁለት አንዱም እንግዲህ የፊት ለፊት መስመሩን ይመራሉ ተብሎ ነው የሚጠበቀው። ምክንያቱም እንግዲህ ሁለቱም ተጫዋቾች ሊቨርፑሎች የሚፈልጉትን አይነት profile ያላቸው ተጫዋቾች ናቸው። በተለይ ደግሞ አሰልጣኝ አርኔ ስሎት 9 ቁጥር ቦታ ላይ ተጫዋቹ ምን አይነት profile ይኑረው፣ ምን አይነት ስብዕና ይኑረው የሚለውን ነገር እንግዲህ የሚይዙ ተጫዋቾች ናቸው ሁለቱና እነዚህ ናቸው እንግዲህ የሊቨርፑልን የማጥቃት መስመሩን ይመራሉ ተብሎ የሚጠበቀው። ከዛ በተጨማሪ ግን ከሁለት አንዱን ተጫዋቾች ሊያሳርፍ የሚችል፣ bench መሆን የሚችል፣ ተቀይሮ እየገባ ለውጥ መፍጠር የሚችል ተጫዋች ሊቨርፑሎች ያስፈልጋቸዋል። ምክንያቱም በዚህ ሰዓት እንግዲህ አንድ 9 ቁጥር ቦታ ላይ መጫወት የሚችል ንጹህ አጥቂ ብቻ ነው ያላቸው ኑኔዝ። እሱም እንግዲህ ሊቨርፑልን ይለቃል ተብሎ ነው የሚጠበቀውና እሱ ከለቀቀ ሁለት አጥቂዎች ያስፈልጋቸዋል። አንደኛው በቋሚ አሰላለፍ ውስጥ የሚገባው፣ ሁለተኛው ደግሞ bench ላይ የሚገባውና ማቴታ ወደ ሊቨርፑል የሚፈርም ከሆነ እንግዲህ ወይ ለኢሳቅ ወይ ደግሞ ለሁጎ ኤኪቲኬ bench ይሆናል ተብሎ ነው የሚጠበቀው ወይም ተፎካካሪ ይሆናል ተብሎ ይጠበቃል። እና ለዚህ ተጫዋች ደግሞ ለ bench ለሚሆን ወይም ደግሞ ተቀያሪ ለሚሆን ተጫዋች እንግዲህ ሊቨርፑሎች ከ50 እስከ 60 ሚሊዮን ዩሮ ድረስ እንግዲህ ያወጣሉ ተብሎ አይጠበቅም። ሲቀጥል ደግሞ የተጫዋቹን እድሜ ራሱ ስንመለከተው 28 ዓመት ላይ ደርሷልና ሊቨርፑሎች ብዙ ጊዜ እንደዚህ አይነት እድሜ ላይ ያሉ ተጫዋቾችን እንግዲህ አያስፈርሙም። ካስፈረሙም ለልምዳቸው ብሎ ነው የሚያስፈርሙትና ለእንደዚህ አይነት ተጫዋች ደግሞ ይህን ያህል ገንዘብ ያወጣሉ ተብሎ አይጠበቅም። እናም ሌኪፕ ይዞት በወጣው ዘገባ መሰረት እንግዲህ ሊቨርፑሎች ይህንን ተጫዋች ወደ 30 ሚሊዮን ዩሮ አካባቢ በሚጠጋ ገንዘብ ለማስፈረም ጥረት ያደርጋሉ ብዬ ነው የማስበው። ነገር ግን ሊቨርፑሎች ብቻ አይደሉም እንግዲህ ይህንን ተጫዋች ለማስፈረም ፍላጎት ያላቸው፣ ማንቸስተር ዩናይትዶችም ቅድም እንዳልኳቸውም ኤሲ ሚላኖችም እዚህ ተጫዋች ላይ ፍላጎት አላቸው። ጥሩ የሚባል አጥቂ ነው። ላለፉት 2 ዓመታት በፕሪሚየር ሊግ እየተጫወተ እንግዲህ 30 ግቦችን ማስቆጠር ችሏል። በ average እንግዲህ 15 ግቦችን ማስቆጠር የሚችል ተጫዋች ነውና ከዚህ በኋላም እንግዲህ በ average በየአመቱ 15 ጎሎችን ማስቆጠር የሚችል ከሆነ ለቡድን በጣም ከፍተኛ ጥቅም መስጠት የሚችል ተጫዋች መሆን ይችላል። ከሊቨርፑል አጥቂዎች ጋር እንኳን ስናነጻጽረው ባለፈው አመት ላይ እንግዲህ ጆታ የሚሆኑ ኑኔዝ 15 የፕሪሚየር ሊግ ግቦችን ማስቆጠር አልቻሉም እና ይህንን ስንመለከት እንግዲህ ወደ ሊቨርፑል ቢመጣ additional ጥሩ የሚባል 9 ቁጥር ተጫዋች መሆን ይችላል። እንደሚታወቀው እንግዲህ በዚህ ሰዓት ለክሪስታል ፓላስ እየተጫወተ ይገኛል። በኮንትራቱ ላይም እንግዲህ 2 ዓመት ብቻ ነው የቀረው። 2027 ላይ እንግዲህ ኮንትራቱ የሚያበቃ ይሆናል እና ክሪስታል ፓላሶች እንግዲህ ይህን ኮንትራቱን ለማደስ ካለፈው December ወር ጀምሮ እንግዲህ ከፍተኛ ጥረት እያደረጉ ነው የሚገኙት። ነገር ግን ደግሞ እንደ አንዳንድ መረጃዎች ዘገባ ከሆነ እንግዲህ ይህ ተጫዋች ከክሪስታል ፓላስ መውጣት ይፈልጋል፣ በሻምፒዮንስ ሊግ የሚሳተፍ ቡድን ውስጥ መጫወት ይፈልጋል ነው እየተባለ የሚገኘውና ምናልባትም በዚህ የክረምቱ የዝውውር መስኮት ክሪስታል ፓላስን ይለቃል ተብሎ ይጠበቃል። ሊቨርፑሎችም እንግዲህ ተጫዋች ላይ ፍላጎታቸውን እያሳዩ ነው የሚገኙት። ምናልባትም እንግዲህ ወይ ሂጎ ኤኪቲኬን ወይ አሌክሳንደር ኢሳቅን ካስፈረሙ በኋላ ፊታቸውን ወደዚህ ተጫዋች ሊያዞሩ የሚችሉበት chance አለ እየተባለ ነው የሚገኘው። ሌላኛው በስተመጨረሻ የምንመለከተው ዘገባ ደግሞ ቲምቶክ ይዞት የወጣውን ሲሆን እንደ ቲምቶክ ዘገባ ከሆነ እንግዲህ አስቶን ቪላዎች በሃርቪ ኤሊየት ዙሪያ ከሊቨርፑል ጋር ውይይት ጀምረዋል ነው እየተባለ የሚገኘው። እንደሚታወቀው እንግዲህ ሃርቪ ኤሊየት በዚህ የክረምቱ የዝውውር መስኮት ሊቨርፑልን ይለቃሉ ከሚባሉ ተጫዋቾች መካከልም እንግዲህ አንደኛው ሃርቪ ኤሊየት ነው። ምክንያቱም ደግሞ ሃርቪ ኤሊየት እንግዲህ መጫወት የሚገባውን ያህል የመጫወቻ ጊዜ እያገኘ ያልሆነ ተጫዋች ነው። እንደ ችሎታው እንግዲህ ከዚህ የበለጠ የመጫወቻ እድል መሰጠት ይገባው ነበረ። ከዚህ በፊትም እንግዲህ የርገን ክሎፕ በተለይ ደግሞ ሊቨርፑልን ከለቀቀው በኋላ የተናገሩት ንግግር ነበርና በዛ ንግግራቸው ላይ የሚቆጨኝ ለሃርቪ ኤሊየት ብዙ የመጫወቻ ጊዜ አለመስጠቴ ነው የሚል ነበረ እና በጣም ድንቅ ተጫዋች ሆኖ ብዙ የመጫወቻ እድል ያላገኘ ተጫዋች ቢኖር ሃርቪ ኤሊየት ነው። በየርገን ክሎፕ ስር ብቻም ሳይሆን በአሰልጣኝ አርኔ ስሎትም እንግዲህ ብዙ የመጫወቻ እድል ያገኘ ተጫዋች አይደለም። በእርግጥ መጀመሪያ አካባቢ እንግዲህ በጉዳት ምክንያት ጨዋታዎች አምልጦታል። ምናልባትም እንግዲህ የዛ ተጽዕኖ ሊሆን ይችላል ከዛ በኋላ ብዙ የመጫወቻ እድል ያላገኘው። ብቻ በምንም ምክንያት ይሁን ብዙ የመጫወቻ እድል እያገኘ አይደለም እና በዚህም ዙሪያ እንግዲህ በሰጠው አስተያየት ምንድን ነው ያለው? ከዚህ በኋላ ላሉት ቀሪ ጊዜ እንግዲህ በ bench ላይ ማሳለፍ አልፈልግም፣ መጫወት እፈልጋለሁ፣ ለመጫወት እድል የማገኝበትን ቦታ መሄድ እፈልጋለሁ ሲል ነበርና በዛ ምክንያትም እንግዲህ የተለያዩ ክለቦች እዚህ ተጫዋች ላይ ፍላጎት ነበራቸው። መጀመሪያ አካባቢ እንግዲህ ሌቨርኩሰኖች ተጫዋቹን ለማስፈረም ፍላጎት ነበራቸው። ከዛ በኋላም ደግሞ ብራይተኖችም እንደዚሁ ፍላጎት ነበራቸው። በተለይ ደግሞ ዌስትሃም በጣም ከፍተኛ ፍላጎት ነበራቸው። አሁን ደግሞ አስቶን ቪላዎች እዚህ ተጫዋች ላይ ከፍተኛ ፍላጎት እያሳዩ ይገኛሉና ይህንንም ተጫዋች ለማስፈረም እንግዲህ ከሊቨርፑሎች ጋር ንግግር ጀምረዋል። ቲምቶክ እንግዲህ አያይዞ በዘገበው መሰረት አስቶን ቪላዎች በጣም ሙሉ እምነት አላቸው ይህን ተጫዋች እንደሚያስፈርሙት እና ወደ ኡናይ ኤምሪ ወደ ያዙት ፕሮጀክትም እንደሚቀላቀልም ከፍተኛ እምነት አላቸው ነው እየተባለ የሚገኘው። በዛም እንግዲህ የመጫወቻ እድል ያገኛል ተብሎ ነው የሚጠበቀው። በጣም ድንቅ የሚባል ተጫዋች ነው። ሊቨርፑል ስለሆነ ነው ብዙ የመጫወቻ እድል ያላገኘው። በተለይ ደግሞ አሁን ላይ እንግዲህ ሊቨርፑሎች ፍሎሪን ቪርትስን ማስፈረማቸው ተከትሎ እንግዲህ የመጫወቻ እድሉ በጣም ይቀንሳል ተብሎ ነው የሚጠበቀው። በተለይ ይህ ተጫዋች እንግዲህ ብዙ ጊዜ መጫወት የሚፈልገው 10 ቁጥር ቦታ ላይ ነው። ምክንያቱም በመጀመሪያ ላይ እንደ ክንፍ ተጫዋች ነበር ወደ ሊቨርፑል የመጣው፣ የመሐመድ ሳላህን ቦታ ይተካል ተብሎ ነበር የመጣው። ነገር ግን ጉዳት ካስተናገደ በኋላ እንግዲህ ያ ፍጥነቱ ቀንሷልና አሁን ላይ የሚመቸው ይህ ተጫዋች እንግዲህ 10 ቁጥር ቦታ ላይ መጫወት ነው። በዚህ ሰዓት ደግሞ ሊቨርፑሎች ብዙ የ10 ቁጥር ቦታ ላይ የሚጫወት የሚችሉ ተጫዋቾች አሏቸው። ለምሳሌ አሁን እነ ፍሎሪን ቪርትዝ፣ ሶቦዝላይ፣ ከርቲስ ጆንስ እንደዚሁም ደግሞ ማካሊስተር እዛ ቦታ ላይ መጫወት የሚችሉ ተጫዋቾች ናቸው። በዚህ ሰዓት እንኳን ቢያንስ እንኳን ሌሎችም ብንተው ከፍሎሪን ቪርትስና ከሶቦዝላይ በመቀጠል ሶስተኛ ተመራጭ ነው የሚሆነው ሃርቪ ኤሊየት። እንደዚሁም ደግሞ ወደ ክንፍ ብናወጣው ራሱ ከመሐመድ ሳላህ በመቀጠል ነው ተመራጭ ሊሆን የሚችለው። ነገር ግን እዛ ቦታ ላይም ደግሞ አሰልጣኝ አርኔ ስሎት የሚፈልጉት አይነት ጨዋታ style ወይም ደግሞ ብቃት ያለው ተጫዋች አይደለም እና በዛ ምክንያትም እንግዲህ ሊቨርፑልን ይለቃል ነው እየተባለ የሚገኘው። በተጨማሪም ደግሞ ሊቨርፑሎች እንግዲህ በዚህ የክረምቱ የዝውውር መስኮት የተለያዩ ተጫዋቾችን እነ ፍሪምፖንግን፣ ኬርኬዝን፣ ፍሎሪን ቪርትስን እንደዚሁም ደግሞ ሁለት በረኞችን ማምጣታቸው አይዘነጋም እና ወደ 200 ሚሊዮን ፓውንድ አካባቢ እንግዲህ ሊቨርፑሎች አውጥቷል። ያንን ነገር ደግሞ balance ማድረግ መቻል አለባቸው። እስካሁን ድረስ እንግዲህ ሊቨርፑሎች የሸጡት አንደኛው ኬልኸር ነው በ18 ሚሊዮን ፓውንድ አካባቢ በሚጠጋ ገንዘብ፣ ሌላኛው ደግሞ ኳንዛ ነው በ35 ሚሊዮን ፓውንድ አካባቢ በሚጠጋ ገንዘብ ለባየር ሊቨርኩሰን እና ይህን ስንደምረው እንግዲህ ወደ 55 ሚሊዮን ፓውንድ ድረስ ነው ያወጡትና ወደ 150 ሚሊዮን ፓውንድ አካባቢ የተጣራ ገንዘብ አውጥቷል በዚህ ክረምት የዝውውር መስኮትና ይህንን balance ለማድረግ እንግዲህ የተለያዩ ተጫዋቾችን ይሸጣሉ ተብሎ ነው እየተጠበቀ የሚገኘው። ሃርቪ ኤሊየትም እንግዲህ ከነዛ ተጫዋቾች መካከል አንደኛው ነው። እንደሚታወቀው እንግዲህ ሊቨርፑሎች በዚህ ተጫዋች ላይ እስከ 50 ሚሊዮን ፓውንድ ድረስ ይፈልጋሉ ነው እየተባለ የሚገኘውና ይህንን ተጫዋች በ50 ሚሊዮን ፓውንድ የሚሸጡት ከሆነ እንግዲህ ገቢያቸውን ከሽያጭ ወደ 100 ሚሊዮን ፓውንድ አካባቢ ያስጠጋሉና ያም ደግሞ ከወጪ ላይ በደንብ የሚቀንስላቸው ይሆናል። ከዛ በኋላም እንግዲህ የተለያዩ ተጫዋቾች ይሸጣሉ ተብሎ ነው የሚጠበቀው። እነ ኑኔዝ፣ እነ ዲያዝ እንደዚሁም ደግሞ ታይለር ሞርተን፣ ቤንዶክም ሊወጣ የሚችልበት chance አለ እየተባለ ነው የሚገኘው። እንደዚሁም ደግሞ ከተከላካይ ቦታ ላይ ወይ ሮበርትሰን ወይ ሲሚካስ ይወጣሉ ተብሎ ነው የሚጠበቀውና እነዚህ ሲቀናነሱ እንግዲህ የሊቨርፑልን ወጪ እንግዲህ በጣም ይቀንሰዋል ተብሎ ነው የሚጠበቀው። በእርግጥ ከዛ በኋላ ሊቨርፑሎችም እንግዲህ ሁለት ተጫዋቾችን ቢያንስ ያመጣሉ ተብሎ ነው የሚጠበቀው። የመሀል ስፍራ ተጫዋች እንደዚሁም ደግሞ 9 ቁጥር ቦታ ላይ የሚጫወት ተጫዋች ይመጣል ተብሎ ነው የሚጠበቀውና መጨረሻ ላይ እንግዲህ ይህንን ወጪያቸውን balance ለማድረግ እንደዚህ አይነት የአካዳሚ ተጫዋቾችን ይሸጣሉ ተብሎ እየተጠበቀ ነው የሚገኘው እና የሃርቪ ኤሊየት መውጣት እንግዲህ እንደ ሊቨርፑል ደጋፊነታችን በጣም የሚያሳዝን ነው። ምክንያቱም እንግዲህ ከዚህ የበለጠ ብንመለከተው፣ ከዚህ የበለጠ የጨዋታ እድል ተሰጥቶት በሊቨርፑል ቢቆይ፣ እንደዚሁም ደግሞ የሊቨርፑል ደጋፊ እንደመሆኑ መጠን ራሱ እሱ ራሱ በጣም የሚያሳዝነን ነው ይሄ ተጫዋች ሲወጣ ማየት። ነገር ግን ደግሞ በሊቨርፑል ቤት ይቆይ ብለን ደግሞ ዝም ብለን bench ላይ ደግሞ ማስቀመጥ የለብንም። ሌላ ቦታም ሄዶ እንግዲህ ብቃቱን ሲያሳይ ማየት እንፈልጋለን። ምክንያቱም በጣም ድንቅ ተጫዋች እንደሆነ ስለምናውቅ ማለት ነውና መውጣቱ ቢያሳዝነንም ግን ደግሞ ትክክለኛ ውሳኔ ነው ብዬ ነው የማምነውና አስቶን ቪላ ይሻላል ዌስትሃም ይሻላል የሚለውን ነገር በቀጣይ የምንመለከተው ይሆናል። የትኛውን ቡድን ይመርጣል፣ ከዛስ በኋላ የመረጠው ነገር ትክክል ነው ወይ የሚለው ነገር ጊዜ የሚፈታው ነገር ይሆናል። አሁን ላይ እንግዲህ አስቶን ቪላዎች ይህን ተጫዋች ለማስፈረም ንግግር ጀምረዋል እየተባለ ይገኛል። እናንተስ ወደ የትኛው ክለብ ቢሄድ ይሻላል ብላችሁ ታስባላችሁ? ወደ አስቶን ቪላ፣ ወደ ዌስትሃም ወይስ ወደ ብራይተን የሚለውን ነገር እንዳለ comment section ላይ ከነ ምክንያታችሁ አስቀምጡልኝ። ለአሁን እኔ እዚህ ላይ አበቃው። በቀጣይ በሌላ እስከምንገናኝ ድረስ subscribe፣ like፣ share ማድረግ እንዳትረሱ። ቻው።